ይብቃ። እዚህ ጋር ሌላ ጥያቄ ካለ ጠይቅ።
አንዴ ወደ ሌላ ቦታ ከመሄዳችሁ ታምራት፣ አንዴ ታምራት ትቀጥላለህ። ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ጋር ያለውን ጥቅስ አንዴ ክፈትልኝ ማሳላ እስቲ እንዴት እንደሚረዳው አንዴ ልጠይቀውና
ማቴዎስ
ከዛ ኢንሻላህ ማቴዎስ 19:28።
ይኸው።
እሺ ታምራትዬ፣ ኢየሱስ እዚህ ጋር ምን አላቸው መሰላችሁ? እውነት እውነት እላችኋለሁ አለ፣ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ዳግም በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ አለ። ይሄ የሚያወራው ስለ ትንሣኤ ነው አይደለ ታምራት?
አዎ።
እሺ አንድ ደግሞ ዝቅ ስትል ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባት ወይም እናት ወይም ሚስትን ወይም ልጆችን ወይም እርሻን የተወ 200 እጥፍ ይቀበላል፣ የዘላለም ሕይወት የሚወርሳ ይላል። የምን 200 እጥፍ ነው የሚቀበሉት? የተጠቀሱትና አይደለም?
እሱ አሁን በሰማይ የሚቀበሉትና በምድር የሚቀበሉት አንድ ነው ማለት አይቻልም እኮ። አንተ በሰራው ስራ የምትቀበለው አክሊል አለ።
አዎ ገብቶኛል። አይ የሚስት 200 እጥፍ ሚስት ያገኛሉ ወይስ?
መንግስተ ሰማያትን አይወርስም ብሎ በጳውሎስ ደግሞ በሱ መልእክቶች አሉ። ስጋና ደም አይወርስም ይላል።
እንሄዳለን እዛ እንሄዳለን ታምራትዬ። ያው እዚህ ጋር ወይም ሚስትን ይላል። ይሄ ሚስት የተባለው 200 እጥፍ ሚስት ይቀበላሉ ወይስ አይቀበሉም? እንደ ኢየሱስ ክርስቶስ ንግግር።
ይሄ ማለት እጥፍ ያለበት እኮ ለእኔ ስል ህይወቱን የሚያጠፋው ህይወቱን ያገኛል ያለበት ቦታ እንጂ አሁን በሰማይ 200 እጥፍ ሚስቶችን ያገባል የሚለው አይደለም።
ተመልከተዋ፣ ጥቅሱን በደንብ ተመልከተው። ቆይ፣ ስለ ስሜ አለ፣ ስለ ስሜ ቤቶችን አለ ወይም ወንድሞችን።
ቁርአን ትቶ የሰው መጽሐፍ ቅዱስ ያስተምራል።
ምን ችግር አለ የሰው መጽሐፍ ብናስተምር? ካህኔ mute አድርግ። እሺ፣ ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ 200 እጥፍ ይቀበላል አለ። አባትና እናት የተባለው እሺ ተንከባካቢ ማለት ነው፣ ግልጽ ነው። ምክንያቱም ያ ብዙ አባት ይኖራል ማለት አይደለም። እዚህ ጋር ግን ሚስት የተባለው ምንድን ነው? 200 እጥፍ ሚስት የተባለው እንደሚወልዱ ማስረጃ ስላለ ማለት ነው። ሌላ ቦታ ሌላ ጥቅስ ላይ ደግሞ
በሰማይ በመሬት አይደለም፣ በሰማይ በመሬት።
ትቀጥላለህ። ካህኔ ካህኔ ትቀጥላለህ።
አተረጓጎሙ ችግር በሰማይ እኮ already አሁን እኔ የጠቀስኩት ጥቅስ እኮ ኢየሱስ ክርስቶስ የተናገረበት አጠር ያለች ጥቅስ ነው። ሌላ ሩቅ ቦታም ሳትሄዱ አሁን እኔ ከዛ ጥያቄ ወጥቼ ወደ ሌላ ጥያቄ ሊያልፍ ነበረ። አሁን እኔ በዚህ
በቃ ተው ታሜ፣ ለህሊና እተዋለሁ። እኔ እንደዚህ በቃ እኔ ለህሊና እተዋለሁ፣ ችግር የለብኝም። ግን እንትን በል ምንድን ነው መመልከቱ አስፈላጊ ነው።
አስፈላጊ ነው። አሁን እኛ እንረዳለን እሱን ለምን እንደተቀመጠ
200 እጥፍ ለማለት ነው።
ለእናንተ ስለሚከብድ ለእኛ ለማስረዳት ቅድም ወንድማችን ከባለቤቶቹ
200 እያልኩ መሰለኝ፣ 100 እጥፍ ለማለት ነው።
ቁርአንን እኛ የምንረዳው ከእናንተ እንጂ ከኛ አይደለም። ከኛ እናስረዳችሁም። ለምሳሌ ቁርአን አንብበን ጥያቄ ወደ እናንተ አይደል?
ጠይቅ በቃ እሺ። በቃ ጠይቅ ታሜ።
ታሜ ጠይቅ።
አዎ። ስለዚህ አሁን ወደ መጽሐፍ ቅዱስ ውስጥ እየገባችሁ ልታስረዱን ባትሞክሩ መልካም ነው። የኔን ጥያቄ ብቻ ለምሳሌ ጥያቄ የፈጠረብኝ ነገር ጠይቄያችሁ የሚቀበለውን ተቀብዬ ማልቀበለውን ሳልቀበል እወጣለሁኝ እና ወንድማችን ቅድም እሱን ጥያቄ ለመጠየቅ አልነበረም። ቅድም ሰው ሙስሊም ሆኖ ዓለም ከተፈጠረውም ጀምሮ ሰው ሙስሊም ሆኖ ነው የሚወለደው የምትለውን ጥቅስ ስታስቀምጥ ነቢያችሁ መሐመድ የመጣው በጣም ኢየሱስ ክርስቶስ ከመጣው ወደ ኋላ ብለው ነው። ግን ደግሞ ከዛው በፊት የነበሩትን ነገሮችን እንደደመሰሳና ልክ እንዳልሆኑ ጦንቃዎችን አማልክትን ሲያመልኩ እንደነበረው ይናገራል። እነዛ ሙስሊሞች ዛሬ ያሉት እናንተ ናችሁ?
ምንድን ነው እያልክ ያለው? ግልጽ አድርገው እስኪ። የትኞቹ ሙስሊሞች?
መሐመድ ከመምጣቱ በፊት የነበሩ ወይንም ቁራሾች፣ እናንተ አስተካክሉልኝ፣ ወይንም ቁራሾች ተብሎ የሚጠሩ ብዙ አማልክቶች 360 አማልክቶች እንዳሏቸው ይናገራሉ። እነዛን አማልክቶቹን ያመልኩ እንደነበረው ይናገራል ማለት ነው። ሲያመልኩ የነበረው ትክክለኛ መንገድ እንዳልሆነ ይናገራል። እነዛ ሙስሊሞች ናቸው። እነዛ ሙስሊሞች ሆነው ነበር የሚወለዱት ማለት ነው።
ቁራሾቹ
የተወለዱት ሙስሊም ሆኖ ነው። Okay፣ ቁረይሾች። እሺ፣ በጣም ጥሩ።
ጥያቄ አያይዘህ የምትመልስልኝ ጥያቄ።
ካህን አንዴ ቆይ፣ ጥያቄ ጠይቋል። ጥያቄ ጠይቋል። ወደ መልሱ ልሂድ።
ተመሳሳይ።
እሺ ቆይ፣ ወደ እሱ ወደ አንተ እመጣለሁ። የእሱ ልጨርስ። ሁሉም ሰው የሚወለደው በእስልምና ጎዳና ላይ ሆኖ ይወለዳል። ማለትም በፊጥራ ላይ ሆኖ ነው የሚወለደው። ነገር ግን ወላጆቹ፣ አንዴ ቆይ፣ እሰማለሁ። እሺ ከተመለስኩኝ ምንድን ነው፣ የሰው ልጆች ሁሉ ሲፈጠሩ በእስልምና ጎዳና ላይ ይፈጠራሉ። በኢየሱስ ዘመንም በሙሴ ዘመንም ሁሉም ሰው ዛሬ የሚፈጠረው ልጅ ሙስሊም ሆኖ ነው የሚፈጠረው። ነገር ግን فأبواه يهودانه أو ينصرانه أو يمجسانه ይላል። ወላጆቹ እንግዲህ ክርስቲያን ያደርጉታል፣ አይሁድ ያደርጉታል፣ ሌላ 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 ያደርጉታል። Okay፣ እሱ የሚወለደው ግን በእስልምና ጎዳና ላይ ሆኖ ነው። 360 ጣዖታት የሚያመልኩ ሙስሊሞች ሰዎች፣ okay፣ እነዚያ ሰዎች መጀመሪያ ሙስሊም ነበሩ ወይ ከተባለ አዎ፣ የተወለዱ በእስልምና ጎዳና ላይ ሆነው ነው። ሲፈጠሩ ፊጥራቸው እስልምና ሆኖ ሳለ ነገር ግን ካደጉ በኋላ በማህበረሰብ influence ወይ ተጽዕኖ ስር ሆነው ስለሆነ የሚያድጉት አባቱ ድንጋይ እያመለከ ካገኘው ድንጋይ ያመልካል። አባቱ እንጨት እያመለከ ካገኘ እንጨት ያመልካል። Okay፣ እንደዛ ነው የምናምነው። መሰረቱ ግን ሲፈጠር የተወለደው በእስልምና ላይ ቢሆንም ነገር ግን ሲያድግ የወላጆቹን ሱና ነው የሚከተለው። ለምሳሌ አይጥ እያመለከ ካገኘው አባቱ አይጥ ነው የሚያመልከው ልጁ። ምክንያቱም አንተ የወላጆችን ቋንቋ፣ የወላጆችን ባህል፣ የወላጆችን ስርዓት ይዘህ ነው የምታድገው። By the way አይደለ? ግልጽ እኮ ነው። ስለዚህ 360 ጣዖት የሚያመልኩ እነዛ ቁረይሾች መሰረታቸው ሙስሊም ነው ወይ ካልክ፣ አዎ የተወለዱ በእስልምና ጎዳና ላይ ነው ብዬ እመልስልሃለሁ። ቀጥል።
Okay፣ አሁን ደግሞ ድጋሜ እሱን ቦታ አስተካክልልኝ፣ የግድ መረዳት ስላለብኝ ነው። በጣም ይቅርታ እያደረክልኝ። ለምሳሌ ኡስማኤል የአብርሃም ልጅ እንደሆነ ታምናላችሁ፣ እኛም እናምናለን አይደል? ኡስማኤል ሲከተል የነበረውን ነው የሚከተሉት ይላል እነዛ ቁራሾቹ። ኡስማኤል ሲከተል የነበረው ስህተት ነበር?
አይ፣ እውነተኛ አምላክ ነው። የእርሱ ዘሮች ግን ለሁለት ተከፈሉ። እርሱን የተከተሉትና ስሜታቸውን የተከተሉ። እርሱን የተከተሉት በእርሱ መልእክት ያደሩ ናቸው። አምላካቸውን የተገዙ አላህን የሚያመልኩ ናቸው። ነገር ግን ከዘር አንዳንዴ የሚስቱ ሰዎች አሉ። Okay፣ የሳቱ ሰዎች አሉ። በእርሱ በኩል የመጡ መልእክቱን የተቀበሉት እንዳሉ ሁሉ መልእክቱንም ደግሞ የሳቱ አሉ። ለምሳሌ let me show you this፣ እንደዚህ አድርጌ ላሳይ። ቆይ፣ okay፣ አብርሃም አለ። Okay፣ አብርሃም አለ። አብርሃም እውነተኛ የአምላክ ሰው ነው። የአላህ ሱብሓነሁ ወተዓላ ባሪያና ሙስሊም ነው። ከእርሱ በኋላ ደግሞ እስማኤል ተወለደ። Okay፣ ከእርሱ እስማኤል ተወለደ። ከዛ በኋላ ዘሮች ይቀጥላሉ። ዘሮች ሲቀጥሉ እውነተኛውን አምላክ የተከተሉ አሉ። በእውነተኛ አምላክ የመጡ አሉ። እውነተኛውን አምላክ ብቻ የተገዙ። ልክ እንደዚሁ ደግሞ ከእውነተኛው አምላክ ያፈነገጡና ድንጋይ ያመለኩ አሉ። ስለዚህ እነዚህ ሰዎች ስህተት ናቸው። ለምን? በዚህኛው በእውነተኛው አምላክ መምጣት እየቻሉ ስሜታቸውን ተከትለው ድንጋይ ስላመለኩ። Okay፣ የእሱ መንገድ ግን የእስማኤል እውነተኛ መንገድ ሆኖ ሳለ ከእርሱ በኋላ የመጡ ዘሮች ግን ለሁለት ይከፈላሉ። እውነተኛው አምላክ እያመለኩ እንዲሁ ደግሞ ስሜታቸውን ተከትለው ደግሞ ድንጋይ ያመለኩ። የእነሱ ስህተት መሆን የእርሱን ስህተት አያደርገውም። ምክንያቱም የተሳሳተው እስማኤል ሳይሆን ከጊዜ በኋላ የመጡ ዘሮቹ ናቸው። እሺ፣ እንደዛ ነው።
Okay፣ መልካም ነው። አዎ፣ በእርግጥ ሰዎች የሚስቱ አሉ እና እሱን ተቀብያለሁ፣ ገብቶኛል። እሺ፣ ነቢይ መሐመድ ሲመጣ ከነዛ እውነቱን ያስቀጠለበት አለ ወይስ ለሱ አዲስ እንደ አዲስ ኪዳን ወረደለት ቁርአን?
Okay፣ የእነሱን ትምህርት ነው ያስቀጠለው። የእነርሱን ትምህርት አስቀድሞ ሲወርድ የነበረውን ትምህርት ነው ያስቀጠለው እንጂ እንግዳ ትምህርት ይዞ አይደለም የመጣው። ለአባታቸው ለአብርሃም ወደ ተገለጠው ሕያው አምላክ ነው ሰዎች እንዲመለሱ ያደረገው እንጂ ሌላ የማይታወቅ ባዕድ ነገር ይዞ አይደለም የመጣው። በዛ ብለን እናምናለን።
Okay፣ መልካም ነው። ሌላ አንድ ጥያቄ የሚጨምረው ነገር ቢኖር ለምሳሌ ቁርአን ወረደ የሚል ነገር አለ። አሁን ይሄ ቁርአን ሲወርድ ተጽፎ ለመሐመድ መልእክት ነው። መሐመድ ማንበብ እንደማይችል ይነገራል እና ተጽፎ በሆነው ወረቀት ላይ ሙሴ በሲና ተራራ ላይ አስርቱን ትእዛዝ እንደተቀበለው ይናገራል። እንደዛው ተጽፎ መጣለት ወይስ ለአይምሮው ነው የሚናገረው? እንደ መገለጥ አሁን እኛ ያንን መገለጥ ብለን ነው የምንቀበለው።
እንደ መገለጥ የሚነገረውን ሰምቶ ለሌሎች ነገራቸው ወይስ ተጽፎ ወረደለት? አሁን ይሄ የአወራረዱ ትርጉሙ ምንድን ነው? እሱን አስረዳኝ።
Okay፣ ቁርአን እንደዚህ ይላል፣ ምዕራፍ 2 ቁጥር 97 ላይ ቁርአን ሲወርድ በጽሁፍ አይደለም ያወረደው፣ ወይ ደግሞ የሆነ scroll ወይ የሆነ ኪታብ ወይ የሆነ መጽሐፍ አይደለም ከሰማይ ዱብ ያለው፣ በልቡ ላይ የወረደ ነው። መልአኩ ገብርኤል ቃላትን ከጌታ አምላካችን ተቀብሎ በእርሳቸው ልብ ላይ ያነብላቸዋል። በልብ ላይ የሚነበብ ነው። ለዛ ነው ምዕራፍ 2 ቁጥር 97 ላይ ለጂብሪል ይላል፣ ማለትም ለገብርኤል ጠላት የሆነ ሰው በቁጭት ይሙት በላቸው አለ። እርሱ ቁርአኑን ከበፊቱ ለነበሩት መጽሐፍት አረጋጋጭ፣ ለምዕመናን መሪና ብስራት ሲሆን በአላህ ፍቃድ በልብህ ይላል አይተሃል፣ በልብህ ላይ አውርዶታልና በልብ ላይ የወረደ ነው። በልብ ላይ ሲወርድ የእያንዳንዱን የመልአኩን ቃል በአእምሯቸው memorize ያደርጋሉ፣ ይሸመድዱታል፣ ይይዙታል። ስለዚህ በ oral ወይም የመጣው በቃል ትውፊት ነው የመጣው እንጂ በመጽሐፍ መልክ አይደለም። እሳቸው ላይ የተነበበ መጽሐፍ ነው፣ የተነበበላቸው ቃል ነው። ያንን ቃል ደግሞ እርሳቸው ለተማሪዎቹ አነበቡ፣ ተማሪዎቹ ደግሞ በጽሁፍ አሰፈሩት። እንደዛ እናምናለን።
Okay፣ መልካም ነው። እንደኛ ነቢያቶችም ነው ማለት ነው። እሺ፣ ሌሎችም እየጠበቁ ነው መሰለኝ። ለምሳሌ አሁን በእኛ ወንጌላት ውስጥ ነቢያቶች እንደሚመጡ ቀደም ብለው ትንቢት ይነገራል። ኢየሱስ ክርስቶስ እንደሚመጣም ትንቢት ተነግሮ ተቀምጧል። እንደተቀመጠ እናምናለን። በመዝሙረኛውም ውስጥ በኢሳይያስም ማስረጃ አለው፣ በቂ ማስረጃ አለው እና አይሁዶቹ አልተቀበሉም፣ በንጉስ ቤት አልተወለደም ብለው ነቢያቶች ሲመጡ የነበሩ ሰዎች የመቀበልና ያለመቀበል ችግር ይኖራቸዋል። አሁን ነቢያችሁ ሲመጣ ከነቢያቶቹ ወገን ነበር? ትንቢት ተቀምጦ ነበር ወይስ ከነገስታቶች ቤት ነበር?
ከነቢያት ነው፣ ትንቢት ተቀምጦላቸዋል። ሱረቱ ሶፍ ምዕራፍ 6 ላይ፣ okay፣ ቁጥር 6 ላይ እንደዚህ ይላል። የማርያም ልጅ ዒሳም ይላል። ሁለት ትንቢት ልሰጥ እችላለሁ ከአብርሃምና ከኢየሱስ። የማርያም ልጅ ዒሳም፣ ኢየሱስ ማለት ነው። የእስራኤል ልጆች ሆይ፣ እኔ ከተውራት በፊቴ ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ አለ። እኔ አስቀድሞ ያለውን ተውራትን ኦሪትን የማረጋግጥላችሁ ነኝ። ከእኔ በኋላ ደግሞ የሚመጣ መልእክተኛ አለ፣ ስሙ okay አሕመድ በሆነው የማበስር ስሆን የአላህ መልእክተኛ ነኝ አላቸው። አይተሃል። አሕመድ የሚባል መልእክተኛ አስቀድሞ ከኔ በኋላ ይመጣል አላቸው። ስለዚህ ዛሬ እኛ የምንከተለው አሕመድን ነው። Okay፣ አሕመድ ደግሞ የነቢያችን ሙሐመድ ሁለተኛ ስማቸው ነው። ምናልባት አንተ ታምራትና ሌላ ስም ሊኖሩ ይችላል። ነቢያችን ሙሐመድ የመጀመሪያው ስማቸው፣ አሕመድ ሁለተኛ ስማቸው ነው። እሺ ቀጥል።
Okay፣ እኔ ሌላ ጊዜ ገባለሁ። ተባረክ። ሌሎች ካሉ።
እኔ ልቀጥል ወዳጅ።
ሁሱ ትልቁ ላይ ሆነ።
ካህኔ የሚለው ልጅ ይቀጥል። ክርስቲያን ነኝ፣ mute አድርግ።
እሺ ካህን ቀጥል።
አመሰግናለሁ፣ አመሰግናለሁ። ብዙ ጠብቄያለሁ። የእኔ ጥያቄ ማለትም ይሰማል?
ትሰማለህ?
ይሰማል አይደል? አሁን መጨረሻ ላይ የጠቀስከው ጥቅስ ራሱ አንተ ቅድም ስትነግር ሙስሊም እስላም ነው መጀመሪያ የተፈጠረው በቃ አልከኝ። አሁን አንተ የጠቀስከው ጥቅስ ራሱ ስለ አህመድ የሚለው ጋር አስቀድሞ ያለው ይላል። ምንድን ነው አስቀድሞ ያለው?
ተውራት፣ የማርያም ልጅ ኢየሱስ የእስራኤል ልጆች እኔ ከተውራት በፊት ያለውን የማረጋግጥ ከእኔ በኋላ በሚመጣው መልእክተኛ፣ ከፊቴ ነው ያለው።
ተውራት
ከፊቴ ያለው ተውራት ነው።
ተውራት ማለት
ከእኔ በኋላ የሚመጣው ደግሞ ኦሪት ማለት ነው።
ተውራት
ህግ ማለት ነው። ህግ።
የማ መጽሐፍ ነው?
የሙሴ።
የሙሴ መጽሐፍ የት አለ? አንተ ጋር አሁን ሙስሊሞች ጋር አላችሁ?
የለም፣ ተበርዟል።
ማን የበረዘው?
አይሁዳውያን።
እነሱ ከእነሱና ከሙስሊሞች ማን ነው?
ማስረጃ ከየት ልስጥ? ማስረጃ ማስረጃ ከየት ልስጥህ? ማስረጃ ከመጽሐፍ ቅዱስ፣ ከታሪክ፣ ከቁርአን ከየት ልስጥህ ማስረጃ ተውራት ለመበረዙ?
ይኸውልህ፣ አንተ አሁን ቅድም ስትናገር ኢየሱስ ክርስቶስ ሙስሊም ነው፣ ዓለም ሁሉ ሲፈጠር ሙስሊም ነው ያልከኝ።
እዚህ ጋር አሁን ራሱ የሚያፋልሰውን እያየ ኦሪትን የወሰዱት
ምንድን ነው የሚያፋልሰው? ምንድን ነው የሚያፋልሰው?
ቶራትን እየነገረ ነው። ቶራት ከአንተ ከሙስሊም ቀደም ብሎ የነበረ፣ ከክርስትናም ቀደም ብሎ የነበረ ቶራት ነው።
ትክክል እኮ፣ እሱ ራሱ እስልምናን የሰበከው እኮ ነው የምልህ።
ማ?
ሙሳ።
Okay።
ሙሴ።
Okay፣ አሁን ይህን ጥያቄ መልስልኝ። መሐመድ ይህንን ቁርአንን ከማምጣቱ በፊት ሰዎች ሙስሊም እንደነበሩ የሚነግር ምንም አይነት ማስረጃ፣ ስነ ጽሁፍ
ቁርአን ነው የሚነግረኝ። ቁርአን በቂ ነው። By the way
authenticate የሚያደርግ መጽሔት እየሰማኸኝ
ቁርአን በቂ ነው። አስፈላጊ አይደለም። ቆይ፣ አስፈላጊ አይደለም። አንዴ የአምላክ ቃል እያለ ከአምላክ ቃል ውጪ ሌላ confirm
ቅድም አንተ ለምንድን ነው authenticate ቅድም ለምን anonymous የሚለውን ለመፈለግ Anonymous የሚለውን ለመፈለግ
ና ላሳይ። ላሳይ ና ላሳይ። ቆይ፣ ምን እያልኩ እንደሆነ ላሳይ። ምን እያልኩ እንደሆነ ላሳይ።
ጥያቄ እንኳን አልሰማኸኝም።
አትከራከር። አንዴ ስማ። Okay፣ ማስረጃ እንዴት እንደሚሆን ላሳይ። እሺ፣ ቁርአን አለ፣ የአምላክ ቃል ነው ብለን የምንቀበል። እዚህ ቁርአን ላይ አስቀድሞ ሶስት አይነት ሁኔታዎችን እናገኛለን። ቁርአን ላይ፣ okay፣ ቁርአን ሶስት አይነት ነገራቶችን ይነግረናል። አንደኛው ስለ past ነገራቶች ነግሮናል። Past ነገራቶች ማለት አስቀድሞ ስላለፈ ታሪኮች ማለት ነው። ለምሳሌ አዳም ስለ አዳም
ቁርአን ለዚህ ማስረጃ ሊሆን አይችልም ወንድሜ።
አንዴ አንዴ፣ ለምን አዳምጥ ሰውዬ።
ጥያቄ ቁርአን ውስጥ የተጻፈ ነገር ማስረጃ ሊሆን አይችልም።
አዳምጥ። አዳምጥ። እሺ፣ ወደ አንተ ላዞርልህ ነው። በቃ ላስረዳ ነበረ። ወደ አንተ ልዙርና እንጂ ልጠይቅህ። መጽሐፍ ቅዱስ የአምላክ ቃል ነው አይደለም? ነው አይደለም?
ነው። አንተ ቅድም እኮ አይደለም ብላኛል። ለምን ትጠይቀኛለህ?
ነው አይደለም?
መጽሐፍ ቅዱስ የአምላክ ቃል አይደለም ብለኸኛል።
መጽሐፍ ቅዱስ የአምላክ ለአንተ መጽሐፍ ቅዱስ የአምላክ ቃል ነው አይደለም?
ለእኔ ነው።
ለአንተ ነው። እሺ፣ መጽሐፍ ቅዱስ ለአንተ የአምላክ ቃል ነው። እግዚአብሔር አለ?
እ?
እግዚአብሔር አለ?
አለ።
Okay፣ እግዚአብሔር አለ። ጥሩ። ከመጽሐፍ ቅዱስ ውጪ እግዚአብሔር መኖሩን ማስረጃ አምጣ።
ከመጽሐፍ ቅዱስ ውጭ እግዚአብሔር ፈጣሪ መሆኑን
እግዚአብሔር የሚባል አካል መኖሩን ማስረጃ።
ተፈጥሮ መጽሐፍ ቅዱስ ላይ የተጻፈው ተፈጥሮ ራሱ confirm ያደርግልኝ።
እግዚአብሔር እንደሚባል ማስረጃ ስጠኝ። የአምላክ እግዚአብሔር እንደሚባል ከመጽሐፍ ቅዱስ ውጪ። ፈጣሪ አለ፣ እኔም አምናለሁ። እግዚአብሔር እንደሚባል ማስረጃ ስጠኝ።
አሁን እኔ የጠየቁትን ጥያቄ በቤት በኩል እንደሚመልስ አይደው ነው።
መልስ። ፈጣሪ እንዳለ ሁላችንም አምነናል። እግዚአብሔር እንደሚባል ማስረጃ ስጠኝ።
እኔ የጠየቁትን ጥያቄ መልስ አሰጠኝ።
መልስ።
ለእኔ ጥያቄ ትሰጠኛለህ?
መልስ። መልስ መልስ። ቆይ፣ እንዴት እንደሚገባ ከዛ ታያለህ አንተ ራሱ። ማስረጃ ስጠኝ።
ማስረጃ ስጠኝ። ሰዎች ናቸው ራሳቸው እግዚአብሔር መንፈስ የሚያድርባቸው ሰዎች ማስረጃዎች ናቸው።
ከመጽሐፍ ቅዱስ ውጭ ማስረጃ ስጠኝ እያልኩ እኮ ነው። አማርኛ እሺ፣ ከአማርኛ ውጭ ምንድን ነው የምችለው? በዛ እናውራ። አማርኛ እየገባህ አይደለም?
አማርኛ አይደለ እንደ እንግሊዝኛ አውርቻለሁ። እየነገርኩህ ነው።
እየገባህ አይደለም? አማርኛ እኔ ያልኩት ከመጽሐፍ ቅዱስ ውጭ ማስረጃ ስጠኝ። ከመጽሐፍ ቅዱስ ውጭ
ውጭ እኮ እየነገርኩህ ነው። ሰማኝ።
ለምሳሌ ለምሳሌ
ሰማኝም። ሰዎች ራሳቸው directly ፈጣሪን confirm የሚያደርጉ አሉ፣ ሰዎች አሉ።
ለምሳሌ?
ለምሳሌ አሁን በእኛ ጊዜ ራሱ ሰዎች ከፈጣሪን confirm የሚያደርጉ ሰዎች አሉ።
ምን እያወራ ነው? ቆይ አንተ ጥያቄው ምንድን ነው? እኔ ፈጣሪ እንዳለ እኮ እኔ ማምናለሁ፣ አንተ ብቻ አይደለም። እግዚአብሔር እንደሚባል ለምንድን ነው ማስረጃ ማሰጠኝ?
ለምን ጥያቄ አሁን እየመለስኩልህ እኮ ነው። አንተ የራሴን ጥያቄ አልመልስ ስትለኝ እኔ ጥያቄ
መልስ። አልሰማህም፣ አልሰማህም። ማስረጃ መጽሐፍ ቅዱስ ወደ ጎን አድርግና እግዚአብሔር እንዳለ ማስረጃ
እኔ አሁን ከመጽሐፍ ቅዱስ አልነገርኩም እኮ ይሄ ጌታ።
ሰዎች ሰዎች እያልክ ነው። ሰዎች እንዴት ነው እግዚአብሔር? ቆይ ሰዎች አንድ ነገር ልንገርህ፣ የሰው ልጅ መፈጠር ፈጣሪ እንዳለ ማሳያ ነው። የሰማይ መፈጠር ፈጣሪ እንዳለ ማሳያ ነው። እኔም አንተም እናምናለን። ምክንያቱም ሰው ለመኖር ፈጣሪ ያስፈልጋል። ግን ያ ፈጣሪ እግዚአብሔር ተብሎ እንደሚጠራ ከመጽሐፍ ቅዱስ ውጭ ማስረጃ ስጠኝ ነው ጥያቄው።
ለአንተ የፈጣሪ ስም አንተ ማን ነው?
መልስልኝ።
እኔ አሁን ለእኔ ጠየቁት ጥያቄ ለምን
መልስ።
አንቺ
መልስ።
ጠያቂ እኔ ነኝ።
ላቅልልልህ፣ ቆይ ላቅልልልህ። ከመጽሐፍ ቅዱስ በፊት ማስረጃ አምጣ። እሺ፣ ከመጽሐፍ ቅዱስ በፊት አንድ ማስረጃ ስጠኝ።
እኔ ይህንን ለምን እንዳመጣ አንተ ለጠየቁት ጥያቄ መልስ
አትመልስም? በቃ okay። በተዘዋዋሪ የአንተ መልስ አለመኖር ለጥያቄ መልስ ሆነዋል። እንዴት? የአንተ መልስ ማጣት ብቻ መልስ ሆነዋል። አሁን ላስረዳ፣ calculation ኑ ላስረዳ። ቁርአን የጌታ አምላካችን ቃል ነው። ቁርአን ላይ ነቢያት ሙስሊም መሆናቸው ተቀምጧል። ማስረጃው ሙስሊም መሆናቸው ማስረጃ ተቀምጠዋል። ከቁርአን ሳመጣ ቁርአን ላይ no, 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 no አለ ልጁ። No, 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 no፣ ከቁርአን ውጪ አለ። እኔ ምንድን ነው ያልኩት? ከቁርአን ውጪ ማስረጃ ማምጣት አይጠበቅብኝም።
ቁርአን እኮ ትላንትና ነው የመጣው። ከዛ በፊት ያለውን ብዙ ነገር አለ። ዓለም የተፈጠረው
አንዴ አንዴ፣ አይጠበቅብኝም። ትላንት ዛሬ ይምጣ። ትላንት አይደል ያልከው? ዛሬ ይምጣ። ቆይ፣ የአምላክ ቃል መሆኑ በቂ ነው። ትላንትና ነው የመጣው አልክ ቁርአን። ትላንት አይደለም። ቆይ ዛሬ ይምጣ። መች ዛሬ ይምጣ። ትላንት አይደለም፣ ዛሬ እንኳን ይምጣ። ዋናው አንዴ ዛሬ መጣ። ዋናው የአምላክ ቃል መሆኑ እንጂ ትላንትና ዛሬ መምጣት አይደለም። አንድ እውነት ከነገ ወዲያ ቢመጣ፣ ትናንት ቢመጣ፣ ዛሬ ቢመጣ ዋናው ነገር እውነት መሆኑ ነው እንጂ መች መጣ አይደለም። ትናንት በመጣ ከሆነ፣ ቆይ፣ ትናንት በመጣ ከሆነ፣ ስማ፣ ትናንት በመጣ ከሆነ ታልሙድ ላይ፣ ታልሙድ ታውቀዋለህ ብዬ አስባለሁ። በጣም ጥንታዊ መጽሐፍ ነው። ታልሙድ ላይ ኢየሱስ ዲቃ ነው ይላል። ቃሉን ጨርሶ ቃል በቃል አውጣ በለኝ አወጣልሃለሁ። ከቁርአን በፊት ያለ መጽሐፍ ነው። ቁርአን ሳይጻፍ በፊት
አታወጣም፣ ሌላ ታወጣለህ።
ስማ፣ ቆይ፣ ቁርአን ሳይጻፍ በፊት የነበሩ በጣም ጥንታዊ መጽሐፍቶች አሉ። ኢየሱስ ዲቃ፣ አልጨርሰውም ቃሉን፣ አውጣ ካልከኝ አወጣልሃለሁ። ኢየሱስ የዝሙት ልጅ ነው ይላል ታልሙድ ላይ። ኢየሱስ የዝሙተኛ ልጅ ነው ይላል።
አልጠየኩም፣ ስለ ይህንንም አልጠየኩም።
በቆየ አይደለም ነው የምልህ።
አልጠየኩም።
አንዴ፣ በቆየ አይደለም። ለምንድን ነው አእምሮ የማታሰረው? የቆየ ነገር እውነተኛ ነው በማለት ከሆነ ከመጽሐፍ ቅዱስ በፊት ጊልጋሜሽ አለ። ከመጽሐፍ ቅዱስ በፊት ባጋቫድ ጊታ አለ። ከባጋቫድ ጊታ እና ከመጽሐፍ ቅዱስ የቱ ይቀድማል? የሂንዱይዝም መጽሐፍ ነው። ይሄ መጽሐፍ ይቀድማል። መጽሐፍ ቅዱስ ከጊዜ በኋላ የተጻፈው አይታቸዋል። አስቀድሞ ያለው ባጋቫድ ጊታ እና ሪግቬዳ ነው መጽሐፍቶች ከመጽሐፍ ቅዱስ በፊትም የነበሩት አይተዋል። አንድ ነገር ቀድሞ ስለተጻፈ አንዴ፣ ከተውራት በፊትም ሪግቬዳ አለ። ቆይ እሺ ስማ፣ ከተውራት በፊትም
ሪግቬዳ ከተውራት መጀመሪያ ማን ነው?
ተውራት ተውራት ነው። Okay፣ በቀደም አይደለም። ሲጀመር ተውራት እውነት እንደሆነ እናምናለን። ስማ፣ ተውራት እውነት እንደሆነ እናምናለን። ከጊዜ በኋላ ተበርዟል ነው ያለው። አንድ ነገር ዛሬ ስለተናገረ እና ትናንት
ስለተናገረ ያለው ብለህ ነገር ማነው የበረዘው? መቼ ነው የተበረዘው?
አይሁዳውያን።
መቼ?
ሳላ አንድ ጊዜ ማለት ናቸው ነው ቢማር ይሻላል። ክርስቲያንን አስተናግድ።
ልክ ነህ። ቆይ ይህችን ልጠቅልልና እንትን ትላለህ። እሺ፣ አንድ ነገር
መልስልኝ ጥያቄ። ቁርአን ራሱ፣ መጽሐፍ ቅዱስ ቁርአን ራሱ የእግዚአብሔር ቃል መሆኑን
ወደዛ እንሄዳለን።
ፈጣሪ
ወደዛ እንሄዳለን። ወደዛ እንሄዳለን።
መቀበሉን የሚያሳየውን ንገረኝ።
ወደዛ እንሄዳለን። መጀመሪያ አስሬ ጣልቃ አትግባ። ድጋሜ ጣልቃ ከገባ አስወርዳለሁ። አንድ ነገር ትላንት ስለተናገረና ዛሬ ስለተናገረ እውነት ወይ ደግሞ ውሸት አይሆንም። ከቁርአን በፊት የነበረው ታልሙድ ኢየሱስ የዝሙተኛ ልጅ ነው ይላል። በጣም የቆየ ጽሁፍ ነው። ኦ የቆየውን እንያዝ። ቆይ ሁለት ነገር አለ። እሱ ምንድን ነው? ታልሙድ አለ፣ የድሮ ቁርአን አለ። እሺ፣ ታልሙድ ቁርአንን ቀደመው። ታልሙድ ሲከፈት ኢየሱስ ከዝሙት የተወለደው ይላል እና ይሄ ዲቃላ ነው ይላሉ። Obviously እኛ አንልም። በጣም የሚሰቀጥጥ ቃል ነው። ቃል በቃል he's bastard ይላል። ማስረጃ ያወጣላቸዋለሁ። የቱን የቀደመው? ታልሙድ ቀደመ። ማንን? ቁርአንን። ቁርአን ሀሰት ነው። ኢየሱስ የተከበረ ነው ያለው። አስቀድሞ ያለው ግን እውነት ነው። ምን የሚለው? ኢየሱስ ዲቃ ያለው እና ኢየሱስ የዝሙተኛ ልጅ ነው ያለው ታልሙድ እውነት ሊሆን ነው። አይታችኋል። ግን እንዴት ያለ የጅል ሙግት ነው የምታነሱት? በፈጣሪ።
እንደ ስለ ዝሙት መች ጠየቅኩኝ?
መች ጠየቅኩ አይደለም። የቀደመ እውነት ነው። ቆይ፣ የቀደመ እውነት ነው፣ ከጊዜ በኋላ የመጣ ሀሰት ነው የሚለው ያንተ logic የተፋለሰና እውነት ያልሆነ ነው እያልኩ ነው።
ቅድም ለምሳሌ ነነሜዎስ የሚለውን ላምጣልህ ብለህ ከመጽሐፍ ቅዱስ ውጭ የመጣውን
የቀደመ እውነት ነው። ቆይ፣ እንደዚህ ለምን አናደርግም? የቀደመ እውነት ነው።
የሚለውን አነነሚዎስ የሚለውን ለማስረዳት
ቆይ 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 ቆይ፣ የቀደመ እውነት ነው፣ ከጊዜ በኋላ የመጣ ውሸት ነው። እንስማማ በዚህ?
እኔ ውሸት እውነት አላልኩም። አሁን እየነገርኩህ ያለው
ትስማማለህ ወይ ነው። የቀደመው እውነት ከጊዜ በኋላ የመጣው ውሸት በሚለው logic ትስማማለህ?
እኔ
ትስማማለህ በዚህ?
የምጠይቀውን ጥያቄ ትተህ ወዴት እየሄድክ ነው?
አይ በቃ ላስወርድ ነው፣ ላስወርድ ነው። ካህን አንዴ አንዴ ቆይ።
ዙፋን ላይ አይደለም ያለው፣ ላስወርድ ነው ይላል።
ቆይ ቆይ ቆይ፣ mute አደርጋለሁ ብዬ ድንገት follow አደረኩ እና unfollow ላድርግ። ቆይ ሳትወጣ ሳትወጣ፣ ቆይ ቆይ፣ follow ላንሳ። ድንገት ነው follow ያደረኩ። Okay፣ የመጨረሻ እድል። የቀደመው እውነት ነው፣ ከጊዜ በኋላ የመጣው ውሸት ነው በሚለው logic ትስማማለህ?
ጥያቄ እሱ አይደለም የኔ ጌታ።
በቃ ወረድ ወረድ። ምንም የምታውቀው ታሪክ የለም በነገራችን ላይ።
አንተ ታውቃለህ።
አንድ አንድ ቀና ውረድ ውረድ። ምክንያቱም ቁርአን ከጊዜ ትናንት ነው የመጣው አልክ። እሺ፣ ትናንት ስለመጣው ውሸት ነው፣ አስቀድሞ ያለው እውነት ነው በሚለው እንስማማ። ምክንያቱም አስቀድሞ ያለው እውነት ነው ምናምን በሚል የጅል logic ከሄድክ ይህንን ለምንድን ነው ታዲያ የማንወስደው? አስቀድሞ ያለውን እውነት ከሆነ ኢየሱስ ምንድን ነው የሚለው መሰላችሁ? መጽሐፋቸው ላይ፣ በታልሙዳቸው ላይ፣ okay, "Such an one is a bastard of an adulteress" ይላል። ኢየሱስ bastard ነው ይለዋል። By the way, bastard ምንድን ነው ካላችሁኝ፣ bastard ታልሙዳቸው ላይ ነው። Bastard የሚለውን ቃል ይሄውና ኢየሱስን ማለት ነው። ፈጣሪ ያሳያችሁ bastard ነው ይለዋል። ድሮ የተጻፈ ነው by the way ከቁርአን በፊት እውነት። ቁርአን ደግሞ ክቡር ነው አለው። ከድንግልና የተወለደ ነው አለው። Okay፣ የቀደሙ ታልሙድ ስለሆነ ኢየሱስ እንደዚህ ነው ካልክ በጣም አንድ ጅል ነህ ማለት ነው። አይደለም። የቀደመ እውነት ከጊዜ በኋላ የመጣ ውሸት ምናምን የሚል ጨዋታ ሃይማኖት ላይ አይሰራም። ያ ከሆነማ Hinduism okay ቁርአኑ ከቁርአኑም በፊትም ከመጽሐፍ ቅዱስ ነው ልትቀበለው ነው። ስለዚህ የጅል ነገር ባታነሱ መልካም ይመስለኛል። ኢብሮ አለ።
ምን አልከኝ ሳላህ?
መቀጠል ትችላለህ።
አንተ ጋር መቀጠል ትፈልጋለህ?
መቀጠል አልችልም።
አየህ፣ እሺ ክርስቲያን ቀጥል።
አመሰግናለሁ። ሰላም ነህ?
አለን አለ።
እሺ፣ እኔ ሁለት ጥያቄ ነው የምጠይቀው። አንደኛ ጥያቄ እኛ እግዚአብሔር ጌታ እንዳለ እናምናለን፣ እናንተም ታምናላችሁ አይደል?
እሺ።
ስለዚህ ልዩነታችን በህግ ነው። የእናንተ ስርዓት የተለየ ነው፣ የእኛም የተለየ ነው። ስለዚህ እውነተኛ ያትኛው ለመሆን መንፈሳዊ መሆን አለበት አይደል? የእግዚአብሔር ቃል ከሆነ መንፈሳዊ ምድር ስጋው ሳይሆን መንፈሳዊ ነው እውነተኛ የምትሉ እናንተ። እኛ እንደዛ ነው የምናምነው። እናንተስ እንደዛ ነው የምታምኑት?
ግልጽ አድርገው እስኪ መንፈሳዊ የሚሆነው ምኑ ነው?
ምድር ላይ የምንንቀሳቀሱ ስጋ ፍላጎት አለ፣ ራብ ምናምን አለ። በሰማይ ግን መንፈሳዊ ነገር ነው። በመሬትም መንፈሳዊ ሆነ መቀጠል ትችላለህ እና የእኛ ክርስቲያን
የአምላክ ጸጋ ግዴታ መንፈሳዊ መሆን አለበት። Okay ገባኝ። አንተ ጥያቄ የአምላክ ጸጋ መንፈሳዊ ብቻ okay እያልክ ያለው እሱ ነው። የአምላክ ጸጋ መንፈሳዊ ብቻ ነው መሆን ያለበት ነው የምትለው በሰማይ?
በሰማይ በቃ ጥያቄ ምን ማለት መሰለህ? በቃ መንፈሳዊ ለመሆን ነው። አንተ ትግላችሁ ለመንፈሳዊ ነው፣ እኛ ትግላችን ለመንፈሳዊ ነው።
አንዴ አንዴ።
ለመንፈሳዊ ነው። የእናንተ ትግል የመንፈሳዊ ነው።
ትግላችን መንፈሳዊ የሚባለው okay ከአምላክ አንጻር አምላክን ማስቀደም ከሆነ እናምናለን። ነገር ግን አምላክን ካስቀደምክና ለእርሱ ከታገልክ ከአምላክ ጸጋ ይሰጥሃል። ሁለት ጸጋ ይሰጥሃል። አንደኛ መንፈሳዊ ጸጋ ይሰጥሃል፣ ሁለተኛ ስጋዊ ጸጋ ይሰጥሃል። ሁለቱም እናምናለን።
በጣም ጥሩ። ስለዚህ ትግላችሁ የአንተና የእኛ ትግል ይለያል። ለምሳሌ እናንተ ስጋ መንፈሳዊ ናችሁ ብለህ አላምንም። ለምሳሌ በዝሙት በእናንተ አራት ሚስት ይፈቀዳል፣ በእኛ ወይም ወይም ያለ ሚስት ወይም ደግሞ ያለ ወንድ ነው የሚፈቀደው።
አራት ሚስት ማግባት ቆይ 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 ቆይ፣ አራት ሚስት ማግባት ዝሙት ነው ያለው ማን ነው?
ከአንድ በላይ ከኛ አይፈቀድም።
አንድ ሰው አራት ካገባ
ወይም ደግሞ ብቻህ ነው መንፈሳዊ
ጥሩ ጥሩ ጥሩ። አንድ ሰው አራት ሚስት ካገባ ዝሙት ሰርቷል?
ከአዲስ ኪዳን ኪዳን ሳይሆን በአዲስ ኪዳን እኛ ምናምን በአዲስ ኪዳን ነው።
አንዴ።
አዎ።
አንዴ፣ no no no፣ ቆይ፣ አዲስ ኪዳን ብሉይ ኪዳን ሳይሆን አንድ ሰው አራት ሚስት የሚያጋባ ከሆነ ዝሙት ተሰርቷል አላሰራም?
ህጋችን የአዲስ ኪዳን ነው። አዎ ብያለሁ።
በብሉይ ኪዳን እግዚአብሔር ዝሙት ያሰራ ነበረ?
በብሉይ ኪዳን ሳይሆን በሐዲስ ኪዳን ኢየሱስ ክርስቶስ ተወልዶ ህግ የምንከተለው የኢየሱስ ክርስቶስ ህግ ነው። ኢየሱስ ክርስቶስ ተወልዶ ህግ ሰራልን። እዛ ነው የምናምነው።
ስማ ስማ፣ በብሉይ ኪዳን እግዚአብሔር በርካታ ሚስቶችን ለአንድ ሰው ደራርቦ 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 ይሰጥ ነበረ። ያኔ ዝሙት አሰርቷል።
በብሉይ ኪዳን እኛ በብሉይ ኪዳን አንሄድም። ስርዓታችን የሐዲስ ኪዳን ነው ወዳጅ።
አንተን ማን አለ? እግዚአብሔር ላይ ነው ያለሁት እኔ። እግዚአብሔር በብሉይ ኪዳን ዝሙት ያሰራል ወይ?
እኛ የምናምነው በሐዲስ ኪዳን ነው።
አንተም ማን ጠየቀ? እኔ እግዚአብሔር ላይ ነው ችግሬ። እግዚአብሔር በብሉይ ኪዳን ዝሙት ያሰራል ወይስ አያሰራም?
እሺ፣ ወደ ሌላ ጥያቄ ሊሄድ እኛ ማለት
እኛ ትላለህ፣ እኛ እኛ አትበል። ቆይ፣ እኛ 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 አትበል። እኔ
የሐዲስ ኪዳን ነው ወዳጅ።
አንዴ እኛ አትበላ። የእኔ ጥያቄ እግዚአብሔር በብሉይ ኪዳን ዝሙት ያሰራል ወይስ አያሰራም?
አያሰራም።
እንደሚያሰራ ካሳየው ምን ትላለህ?
አንተ መጽሐፍ ቅዱስ እኮ አንተ ትተረጎም መጽሐፍ ቅዱስ የኛ መጽሐፍ ቅዱስ ይተረጎማል።
ያለ ትርጉም፣ ያለ ትርጉም፣ ና ና ና ና ና ና ና ና ና።
ያለ ትርጉም የለም። መጽሐፍ ቅዱስ ሁሉ ይተረጎማል።
ና ና ና ና ዘመዴ ና ና፣ ቆይ፣ አንጣ ማለት ጥሩ ነው፣ ተገቢ ነው። ለምን አልሰጡትም ታዲያ? መጽሐፈ ሳሙኤል ካልዕ ምዕራፍ 12 ላይ እግዚአብሔር እንዲህ ይላል፣ እኔ ንጉሥ አደረግኩ፣ ከሳኦልም እጅ በመታደግ አዳንኩ፣ መንግስቱንና ሚስቶቹን ሰጠሁ፣ በእስራኤልና በይሁዳ ላይ አነገስኩ። ይህም ሁሉ እንኳን የማይበቃ ቢሆን ኖሮ በተጨማሪ እጥፍ አድርጌ በሰጠሁ ነበር ይላል። ማን ነው ለማን የሚሰጠው? መቼም እግዚአብሔር ሌላ የለም። እግዚአብሔር ለዳዊት ስንት ሚስት ነው የሰጠው?
እናትና ልጅ መውሰድ እኮ ያስቀዝፋል።
የጠየቅኩ ጥያቄ እግዚአብሔር ለዳዊት ንጉሥ አደረገው፣ ታምናለህ? እኔ ንጉሥ አደረግኩ ይለዋል። እውነት ነው ሐሰት?
እውነት ነው።
ከሰው ልጅ በመታደግ አዳንኩ፣ ከሰው ልጅ አድኖታል። እውነት ሐሰት?
እውነት ነው።
መንግስቱንና ሚስቶቹን ሰጠሁ። ሚስቶችን ሰጥቶታል አልሰጠውም?
የሳኦል ሚስት።
ሚስት አይደለም የሚለው እንዴ? እንዴት ነው የምታነበው ሰውዬ?
ይተረጎማል ወዳጄ፣ ይተረጎማል። መጽሐፍ ቅዱስ አንተ ልተረጎም
ይሄ ምንድን ነው የሚለው? አንዴ።